ህወሓት ለሀገሪቱ ስጋት በማይሆንበት ከተባለ አሁን የሀገሪቱ ስጋት ነው አሁንም ህወሓት።
እሱ እመጣልሃል፣ እሱ እመጣልሃል። ይሄን አድርገናል ነው። ስለ ዱቄት ያወራነው በዚህ ጊዜ ስለሆነ okay። ከዛ በኋላ ምንድን ነው የተፈጠረው ነው። ከዛ በኋላ የተፈጠረው ጦርነቱን እንዲጀምር ያደረጉ ኃይሎች በሙሉ ተረባርበዋል። ወያኔ ብቻውን ጦርነት ጀመረ ብሎ የሚያስብ ኢትዮጵያዊ ካለ የዋህ ነው። ጦርነቱን እንዲጀመር ያደረጉ ኃይሎች በሙሉ ተረባርበዋል እንዲያንሰራራ። አንድ ይሄ ነው። ሁለተኛ ከፍተኛ የፖለቲካና የዲፕሎማሲ ድጋፍ አግኝተዋል። በእርዳታ ስም፣ በሰብአዊ መብት ስም፣ በምን ስም እንዲያንሰራሩ፣ communication እንዲኖራቸው፣ የእርዳታ ምግብ እንዲበሉ፣ ለህዝቡ የመጣው መድኃኒት እንዲወስዱ ተደርጓል። እነሱ ደግሞ ህዝቡን ራያ ተወሯል፣ ወልቃይት ተወሯል፣ ኤርትራ ወሮሃል ብለው ህዝቡን አደናግረዋል። ይሄንንም ማወቅ ጥሩ ነው። በሌላ ደረጃ እኛ ወታደራዊ የ TPLF ን ወታደራዊ አቅምና top የፖለቲካ አመራር ነው እንጂ የመታነው መዋቅሩን አልመታንም። የ TPLF የወረዳ መዋቅር፣ የዞን መዋቅር፣ የቀበሌ መዋቅር አለ። የዞን የወረዳ መዋቅሩ ጊዜያዊ አስተዳደር የሚባል ነገር ቢመጣም ነባሩ የ TPLF መዋቅር ወደ በረሃ ከሸሸ በኋላ ወደ መንደሩ ተመልሷል። ወደ መንደሩ ተመልሶ ወጣት መልምሏል። ለቄሱ በአንድ እጅ መጽሐፍ ቅዱስ በአንድ እጅ ጠመንጃ እንዲይዝ አድርገዋል። በዘር አነሳስተዋል። በዘረኝነት አነሳስተዋል። ዘርህ ሊጠፋ ነው ብለዋል። የኢትዮጵያ መንግስት ዘርህን ሊያጠፋ ነው፣ አማራ ዘርህን ሊያጠፋ ነው ብሏል። ይሄንን አምኖ የተቀበለ ወደ ምንድን ነው ወደ ጫካ እነሱ ወዳሉበት ወደ ዋሻ ገብቷል። ሁለተኛ አልቀበልም ያለ አስገድደውታል። አልቀበልም ያለ ተገዶ እንዲዘምት አድርገውታል። የትግራይ ህልውና ታንቀሃል ምናምን ብሎ አዘምተውታል። እኛ ትጥቃችንን ብንወስድም እነሱ የቀበሩትን ትጥቅ በምስጢር ስለቀበሩት ያገኘነውን ነው ያህል ነው እንጂ ወሰድነው ያላገኘነው ነበረ። ከዛ እኛ የትግራይን ህዝብ ለማዳን እርዳታ እያቀረብን፣ መብራት እየሰጠን፣ ቴሌ እንዲሰራ እያደረግን፣ ትምህርት ቤት እየከፈትን፣ ባንክ እየከፈትን፣ በአውሮፕላን ገንዘብ ወደ ትግራይ የጫንን፣ የተፈናቀለውን የትግራይ ሰው ለመመለስ ወደ የመንደሩ እየሰራን እያለን የዓለም አቀፉ ማህበረሰብ የኢትዮጵያ ሰራዊት ወንጀለኛ፣ ሴት ደፋሪ፣ ነፍሰ ገዳይ፣ ጅምላ ጨራሽ፣ genocide ይላል። እንዴ እኛ ለህዝቡን በተከላከል ነው ምስጋና ሲገባን የትግራይ ህዝብ ራሱ በምስክርነት ከኛ ጋር ቆሞ ከኛ ጋር መፋለም ሲገባው ቄስ ከነ መጽሐፍ ቅዱስና ጠመንጃ ይዞ ወጥቶ ህፃናት በማዕበል ሰራዊታችን ላይ ሲያፈሱ የ TPLF መዋቅር መልሶ ለማ TPLF በሚሰራበት ህዝቡን ነፃ እናወጣለን ብለን ነፃ አውጪዎቹ የአመድ አፋሽ ሲሆኑ ትግራይ ምን እናደርጋለን ብለን ነው የለቀቅነው፣ ብለን ነው የለቀቅነው። እኔ አሁንም የትግራይ ህዝብ ላይ አልፈርድም። የትግራይ ህዝብ በወያኔ ተፈጥሮ በባህሪ አስገድዶ ነው የሚዋጋው። በደርግ ጊዜም እንደዛ ነበር። ህዝብ በየቀበሌ የሰበሰበ አውጫጭኝ እያለ አንዱን በአንዱ እያዋረደ አንዱን በአንዱ እያሰደበ ልጄን አልሰጥም ያለ ፈሪ ባንዳ ከጂ እየተባለ ልጅ እንዲሰጥ ነው የሚደረገው። አሁንም እንደዛ ነው ያደረጉት። ፕሮፓጋንዳ ጨምረው ጦርነቱን እንዲጀምሩ ያደረጉ ኃይሎች ጫና እና ድጋፍ ተጨምሮ የዓለም ፖለቲካና ዲፕሎማሲ ድጋፍ አግኝተው ምግብ አግኝተው communication አግኝተው የተደበቀ መሳሪያ አውጥቶ ህፃን ከፊት አሰልፈው ህፃናትና ሴት አሰልፈው ህፃናትና ሴቶቹ ላይ ጥይታችን ስንጨርስ እና ባዶ እጅ ስንቀር የእኛን እጅ ለመያዝ በህፃናት እና ሴቶች እልቂት ጦርነቱን ህዝባዊ እናደርጋለን ብለው ሲጀምሩ በዛ ሁኔታ ውስጥ መዋጋት ትክክል አይደለም። በዛ ሁኔታ ውስጥ ዝም ብለህ ቀጥል የሚል ካለ ሁኔታው ያልተረዳ ምስኪን ኢትዮጵያዊ ነው። ጦርነትን የማይገባው የማያውቅ ጦርነት ጠመንጃ ማወዛወዝ የሚመስለው እና እዛ ማዶ ተራራ እና እዚህ ማዶ ተራራ ሆነ መታኮስ የሚመስለው ሰው ነው። ጦርነት ፖለቲካ ነው። ጦርነት ዲፕሎማሲ ነው። ጦርነት ኢኮኖሚ ነው። ጦርነት የህዝብ ድጋፍ ነው። የህዝብ ድጋፍ በማስገደድና በማሳመን ትግራይ ውስጥ እንዳይኖርህ ወያኔ ካደረገ ትግራይ ውስጥ ምን ትሰራለህ? ይሄ መታወቅ አለበት። ከዛ ከወጣም በኋላ ወደ አማራ መጣ ወደ ምን መጣ የሚለው ይሄ ጦር ሜዳ ነው። አሁን ከትግራይ ጀምሮ እስከ አማራ አዋሳኝ ወረዳዎችና ዞኖች ጦር ሜዳ ነው። ጦር ሜዳ ላይ አዎ፣ ጦር ሜዳ ላይ ወሰን የለም። ወሰን አለ ጦር ሜዳ ላይ? ጦር ሜዳ ላይ ወሰን የለም። ጦር ሜዳ ላይ ትግራይ ወሰን ሊሆን አይችልም። ጦር ሜዳ ላይ የአማራ የሆነ ወረዳ ወይም ዞን ወሰን ሊሆን አይችልም። ጦር ሜዳ ጦርነቱ ሊንከባለልበት በሚችል ቦታና መሬት ሁሉ ይሆናል።
በወቅቱ የነበረው ምንድነው ጀነራል፣ የኛ ጦር ወይም ደግሞ የኢትዮጵያ ጦር ቦታ ይለቅ ነበር። እነሱ እግር በእግር እየተከተሉ እናንተ ከትግራይ ስትወጡ ይመጡ ነበረ። ቦታ መልቀቅ ነበረ። ምናልባት አካባቢ ክፍተት ነበረ ወይ?
የት?
ህወሓት እንግዲህ በዛ ደረጃ የኢትዮጵያ መከላከያ ሰራዊት እየገፋ ያስወጣበት ለቃችሁ ሳይሆን የህወሓት ጥንካሬ ነው ያስወጣቸው የሚልም ነገር ይነሳ ነበርና ቦታ መልቀቁ በራሱ በህዝቡ ዘንድ ብዙ አስተያየቶች።
እሱ እኮ ነው የምልህ፣ ቦታ መልቀቅ ለጦርነት border ማበጀት ነው። ከዚህ አትለፍ፣ ከዚህ ወደዚህ ተዋጋ የሚባል ቋንቋ የለም በወታደር ቋንቋ። ከዚህ አትለፍ፣ ከዚህ ወደዚህ ተዋጋ የሚል ነገር የለም። ውትድርናው የራሱ መሬት ይፈልጋል። ውትድርናው የራሱ ደጀን ይፈልጋል። ውትድርናው የራሱ ስልት ይፈልጋል። የራሱ ዝግጅትም ይፈልጋል። ዝም ብሎ አለ እንደ እንደዚህ የሚባል ሰው የኛ ሰው የለመደው እኮ የእንትን ነው፣ የድሮ ምንድን ነው የሚባለው የጎበዝ አለቆች ውጊያ ነው። እሱ አይደለም፣ እሱ አይደለም ውጊያው፣ እንደዛ አይደለም። አሁንም በጎበዝ አለቃ ውጊያ የሚያልቅ አድርጎ የሚረዳው ይኖራል። እንደዛ አይደለም። የጎበዝ አለቃ አጋዥ ነው። ዋና ውጊያ መከላከያ የሚያደርገው ነው። መከላከያ ደግሞ ሲያደርግ መሬት መርጦ፣ ጊዜ መርጦ፣ ዝግጅት አድርጎ፣ ሁሉ ነገር ሰርቶ ጦርነት ማድረግ ይቻላል የሚል ነገር ሲወስን ነው የሚያደርገው። ይሄ በእንትን አይደለም፣ በሆነ ሰው ፍላጎት ስሜት የሚሆን ነገር አይደለም። ቅድም እንዳልኩት ጦርነት ከዚህ ማለፍ የለበትም አይባልም። ለምሳሌ ሶማሌ በእንትን በምስራቅ ሲገባ ለምን እዛ border ላይ አላቆሙም? ለምን ድሬዳዋ መጣ? Okay፣ ያን ጊዜ ከሶማሌ ጋር ለመዋጋት የሚያስችል ዝግጅት ስለሚያስፈልገው ነው። በቂ ዝግጅት ስለሚያስፈልገው ነው። እኛ ከትግራይ ሆን ብለን ነው የለቀቅነው። ከትግራይ ስንለቅ ሁሉንም ክፍለ ጦሮቻችንን ይዘን ነው የለቀቅነው። እዛም እዛም ደፈጣ ምናምን ያጋጠመ ነገር አለ፣ በሆነ በሌላ ጫፍ ማለት ነው። እነሱ በደንብ አድርጎ እንትን ለማነሳሳት የሞከሩበት አይነት ነገር ሳይሆን 1 ለ10፣ 1 ለ10 ኪሳራ አድርሰን ነው የወጣነው። 1 ለ10 በዚህ በተንቤን በምንድን ነው በእንትን በሰቆጣ የወጣ ኃይላችን 1 ለ10 ኪሳራ ደርሶ ነው የወጣ። 1 ለ10 ከስረህ አሸንፍኩ ብለህ ከፎከርክ ለሰው ልጅ ወይ ምንድን ነው ለሰው ልጅ ስብዕናና ሕይወት ዋጋ የማትሰጥ አውሬ ነህ ማለት ነው። አውሬ ነህ ማለት ነው። አንድ እሱ ነው። ከዛ በምስራቅ የወጣ ኃይላችን ግን አንድ እቃ ሳያስቀር በደንብ ተዘጋጅቶ መኪናውን ጭኖ በስነ ስርዓት ነው የወጣው። ቅድም በገለጽኩበት ምክንያት ትግራይ መቆየት ከዚህ በኋላ ትክክል አይደለም የሚል ወታደራዊም ፖለቲካዊም ዲፕሎማሲያዊም ስለተወሰነ ከዛ እኛ የነበረን እንትን ቦታዎች ለይተናል። ቦታዎች ለይተናል። ቦታዎች ለይተን እዛ ቦታ ላይ ሰራዊታችን እንዲሰፍር፣ እንዲዘጋጅ፣ ይሄ ጥሞና ጊዜ የሚባለውም ዋጋ ያመጣ ይሆናል። ዓለም አቀፉ ማህበረሰብም ካሁን በኋላ ይረዳ ይሆናል፣ ይረዳ ይሆናል። ያው ለቀቅንላቸው አስቀድሞ መድፈር እኛ ከወጣንና እኛ ስንወጣ ከቀረ ጥሩ ነው። እርዳታ አደናቃፊዎች ከነበር እኛ ከወጣን ጥሩ ነው። Infrastructure እኛ ስንወጣ የሚጠገንና የሚሰራ ከሆነ ጥሩ ነው። እውነት የእኛ ሰራዊት ደግሞ ትግራይን ለማጥፋት ከሆነ እስቲ ትግራይን ለማጥፋት ዓላማ የለንም፣ እንውጣላቸው። ይሄ ነው ውሳኔው። ይሄ ከወሰድን በኋላ እኛ የነበርነው ታስታውስ ከነበረ ሀራ ጭፍራ ነው የነበርነው።
ለምን የትግራይን ድንበር ይዛችሁ? ምክንያቱም እነሱ እናንተ ትግራይ ነው የለቀቃችሁት፣ ትግራይ ነበረ መልቀቅም እንደ ስትራቴጂ ያዛችሁት። ነገር ግን እነሱ እስከ ጋይንት ድረስ መጡ። በዚህ በኩል ወልዲያን ድረስ ይዘዋል። አሁንም ድረስ እንደያዙ ነው የሚገኙት። እዛ ድረስ ዘልቀው እንዲገቡ የሆነበት ምክንያቱ ምንድን ነው?
Okay፣ ጋይንት የገቡት ክፍት ስለሆነ ነው። ጋይንት፣ ጋሸና፣ ጨጨሆ ምናምን የሚባል በዚህ በሙጃ በሚባል አቅጣጫ አንድ ዞን ማለት ነው። Already ደቡብ ጎንደር የሚባለው እና ይሄ ዋግ ጨምሮ ማንም የመከላከያ ሰራዊት ሳይኖር በጥልቀት ተሰልፎ የገቡበት ቦታ ነው። ምክንያቱም ጠላት እዛ አጀንዳ ነበረው ብለን አናምንም። ጠላት ሊዋጋ ከፈለገ በየት ነው የሚዋጋው? በሚሌ ይዋጋል። ምክንያቱም ኮሪደር ማስከፈት ስለሆነ። ሁለተኛ በወልዲያና በወልቃይት ይዋጋል ስላል ይሄ ደጋው አንደኛ ጂኦግራፊም ለዛ አይሆንም። ሁለተኛ አጀንዳ የለውም። እዚህ አጀንዳ የለውም። ወታደር መግጠም ከፈለገ ወታደር ያለው ጭፍራ ይምጣ፣ ወልዲያ ወይም ቆቦ ይምጣ እና በአርማጮ ይምጣ የሚል ስትራቴጂ ነው የተከተልነው። በዚህ መሃል በጭፍራ መጥቷል እንዳልነው ምን አድርጎ ሚሌ ሊቆርጥ ጅቡቲ መስመር መጥቷል። አንድ army የሚባል እየተፈራረቀ በተደጋጋሚ መጥቷል፣ መተነዋል። Okay፣ ከዚህ ከቆቦ እስከ ወልዲያ መርሳ መሀል ያለው ውጊያ 3 ሳምንት የፈጀ ነው። 3 ሳምንት የፈጀ ነው። በዚህ 3 ሳምንት ውጊያ ጠላት ወደ ኮምቦልቻ ሊቀጥል በማይችል ደረጃ አከርካሪው ተመቷል። አጥቅቶ በኃይል የበላይነት ሊይዘው የነበረ ኮምቦልቻ ከዛም ወደ አዲስ አበባ ደብረ ብርሃን አስቦ የነበረ እንዳይሳካለት ተደርጎ ተመትቷል። በታች በአርማጮ ሁለት ጊዜ አንዳንድ ሳምንት የፈጀ ውጊያ አድርጓል። አንዱ እንደውም 2 ሳምንት፣ አንዱ 2 ሳምንት፣ አንዱ አንድ ሳምንት አድርጓል። በተለይ በሁለተኛው ሳምንት ባደረገው ውጊያ አንድ ሙሉ army ነው የተመታው። አሰቃቂ ሊባል በሚችል ደረጃ እንዲያው የትግራይ ሕዝብ ልጆች መልሰው እኛን የወጉን እኛ እንድናዝንላቸው በሚያስገድድ ሁኔታ ተመትተዋል። ከዚያ በፊትም አንድ ሳምንት ውጊያ ተዋግተዋል፣ ተመትተዋል። ይሄ በዚህ በደጋ የመጣው የምዕራቡን አቅጣጫ ለማገዝ ነው። በኋላ የተረዳ ነው። እንዴት አድርጎ 300 ኪሎ ሜትር ዞሮ በጎንደር ጀርባ መጥቶ የምዕራቡን ግንባር እንደሚያግዝ ወታደራዊ ስትራቴጂ ያወጡ ሰዎች ታዝቢያቸዋለሁ። ታዝቢያቸዋለሁ። እኛን የሚያክል የለም፣ በአፍሪካ አስፈሪ ነን፣ እኛ የጦር ልምድ አለን ምናምን ምናምን የሚለው ጉራ ውሃ በላው እና በጋሸና በጮጮሃው የመጣው ጠላት ጉዳት አድርሶ፣ አዎ yes አድርሷል። ጉዳት ለምን ደረሰ? ጦርነት እንደዛ ነው። ጦርነት ደግሞ እንዳልኩ border የለውም። አንተ ሲመችህ ታጠቃለህ፣ ወይም ሲመችህ ሳይሆን አጠቃለሁ ብለህ ስትወስን ስትዘጋጅ ታጠቃለህ። አይ ማጥቃት አይሻልም፣ አሁን መከላከል ይሻለኛል፣ በዚህ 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 ምክንያት ካልክ ደግሞ ትከላከላለህ። የትኛውን መከላከል ወረዳ እንደምትይዝ ደግሞ በጥበብ ተመርተህ ነው የምትወስነው። ይሄ ምንድነው ሸሸ ምናምን የሚባለው ጦርነት የሚያውቁ ሰዎች ናቸው እንደዛ የሚሉት። በጦርነት መገፋፋት አለ እ መገፋፋት አለ። ስትገፋፋ የሚመችህን መሬት መያዝ አለ። መሬት እናት ናት የሚባለው በውትድርና ቋንቋ መሬት እናት ናት። ጥሩ መሬት የተጠቀመ የያዘ የውጊያውን ግማሽ ያሸንፋል። እና የትኛው መሬት ለመከላከል እንደሚመች ወስነህ ትይዛለህ። ስለዚህ ስትወስን ወደ ኋላም ልትሄድ ትችላለህ፣ ወደፊትም ልትመጣ ትችላለህ። For example አሁን ራያ ሜዳ ላይ እኛ መከላከል አንችልም።
ራያ ሜዳ ላይ በወያኔ የውጊያ አካሄድ መከላከል አንችልም። መገፋፋት አለ። ስትገፋፋ ደግሞ ወሰን የለውም። ስትገፋፋ by the way የእከሌ ግዛት ነው የእከሌ ግዛት ነው የሚባል ቋንቋ የለም። እኛ ጦርነቱን እንዴት ነው የምናየው? ከትግራይ ከአዲግራት ጀምሮ እስከ አሁን ያለንበት ግንባር ያለውን ቀጠና እንደ ጦር ግንባር ነው የምናየው። እኛ በሌላ በኩል ማወቅ ያለብን ጁንታው ሁሉንም ህዝብ ነው ያጠቃው። ትግራይ ያለን የህዝቡን በሬ ከድል በኋላ ይከፈላል እያለ ይበላ ነበር። ከድል በኋላ ይከፈላል እያለ ይበላ ነበር። ፍየል፣ በሬ ምናምን ልጆቹን አሰልፍ እያለ ያስገድል ነበር። ካላሰለፍክ እርዳታ አታገኝም እያለ እርዳታ ይከለክል ነበር። አውጫጭን እያወጣ አንተ ምንድን ነው የመንግስት ደጋፊ ነህ ምናምን እያለ ይረሽን ነበር። የመንግስት መዋቅሩን ይሄ ጊዜያዊ አስተዳደር የሚባለውን ጥሩ ጥሩ ለህዝብ የሚሰሩ የነበሩ ሰዎች ይገድል ነበር። ትግራይ ይሄ ሰራ ነበር። አሁን በደረሰባቸው የአማራና የአፋር መሬቶችም ይሄን አድርጓል። ይሄን አድርጓል። የጠላት ባህሪ ነው ይሄ። እንትን ሁሉ ጦርነት እኮ ህዝብ ሊያጠቃ ግድ አይደለም። እኛ አሁን ትግራይ ስንሄድ ህዝብ አላጠቃንም፣ አናጠቃም። Even ወራሪዎችም እኮ አንዳንድ ጊዜ ህዝብ አያጠቁም። Force ነው ፈልጎ የሚያጠቁ። ወያኔ ጸረ ህዝብ ስለሆነ የትግራይንም ያጠቃል፣ የአማራንም ያጠቃል፣ የአፋርንም ያጠቃል። ይሄ እያደረገ እንዳለ እናውቃለን። ከትግራይ የወጣ ነው ግን ቅድም በገለጽኩ ምክንያት ነው። ይሄ ወደፊት ሄዳችሁ ወደ ኋላ መጣችሁ ምናምን የሚለው ተው፣ እሱ የእናንተ ስራ አይደለም ተብሎ ሰው ሊነገረው ይገባል። የማያውቀውን ለምን ይናገራል? ለምን እንደዛ እንዳደረግንስ ምን ያውቃል እንዴ? ሁሉ ነገር ነው እንደ ተዘርገፍግፎ የሚነገረው። Even ለሚዲያም እኮ ሚዲያም ያገኘውን ዝም ብሎ መልቀቅ የለበትም። አገሩን ደህንነት መጠበቅ አለበት። ማንኛውም ሚዲያ እንደው እናንተ እንደውም ጨዋ ሚዲያ ነው። ሌላው እኮ በቃ እንትን የለውም። ይሄ ልጓም የሚባል የለውም። ስለ አገር ደህንነት፣ ስለ ጦር ውሎ ይናገራል። ጦር ውሎ እኮ አሁን አንዳንዱ ሚዲያ ላይ 90% የምታየው እንትን ውሸት ነው። ሰው ሳንቲም እያገኘበት ስለሆነ ነው። ሁለተኛ ነገር ደግሞ ስትራቴጂ ሊነግረን ይፈልጋል። ምንም እኮ አንድ ቀን የ3 ወሩ ውትድርና ገብቶ አቅም ውትድርና ሊነግረን ይፈልጋል። የት መሬት ነው የምንይዘው? ወዴት ነው የምናፈገፍገው? ወዴት ነው የምናጠቃው? መቼ ነው የምናጠቃው? የኃይል ሚዛኑ ምንድን ነው? እሱ ሊነግረን ይፈልጋል። ስራው አይደለም፣ ስራው ባለቤት አለው። ለዛ መልቀቅ ጥሩ ነው። ጨዋ መሆን ጥሩ ነው። የድሮ ታውቃለህ፣ በንጉሱ ጊዜ በደርግ ጊዜ military issue ይቅርና በ social media በመንግስት ሚዲያም በጥንቃቄ ነው የሚነገረው። አሁን ዘመኑ ተበላሸ። By the way የጦርነት መልክም እየቀየረብን ነው። ይሄ እንትን የጦርነት ቴክኖሎጂ ጦርነት ይቀይራል። የአንደኛ ዓለም ጦርነት የነበረ ጦርነትና የሁለተኛ ዓለም ጦርነት ለየብቻው ነው። ሁለተኛ ዓለም ጦርነት ታንክ የሚባል መጣና ጦርነቱን ቀየረው። በኋላ በጣም ዘመናዊ አውሮፕላኖች፣ ሚሳኤሎች መጡና ጦርነቱን ቀየሩት። አሁን ደግሞ ሚዲያ ጦርነት እየቀየረ ነው። አሁን ሚዲያ ጦርነቱን ስለቀየረ ይሄ የተቀየረውን የሚዲያ ጸባይ ከሚካሄድ ጦርነት ጋር እንዴት መጣጣም አለበት የሚል ነገር በደንብ መታሰብ አለበት። ይሄ ለኛ ብቻ አይደለም፣ ለዓለም አቀፍ ነው።
አይ ምናልባት ጀነራል በዚህ ላይ ሚዲያዎች በእርግጥ ኃላፊነት የጎደሉ ሚዲያዎችም ይኖራሉ፣ በኃላፊነት የሚሰሩም ይኖራሉ። ነገር ግን እናንተ ወታደራዊ ሚስጥርነቱን በጠበቀ መልኩም በወቅቱ መረጃ በበቂ ሁኔታ ተሰጡም ስላልነበረም ህብረተሰቡ ለውዥንብር ተዳርጎ ነበረ። በተለያየ መልኩ ህወሓት በወቅቱ ይህን ቦታ ያስኩኝ ይህንን አደረግኩ በሚልበት ጊዜም በዚህ በመንግስት በኩል በእናንተም ብዙ መረጃ ይቀርብ አልነበረም እና የነዛ የፕሮፓጋንዳ ጭነቱ ከፍተኛ ነበር። ህብረተሰቡ ውዥንብር ውስጥ ገብቶ እነዚህ ሚዲያዎችን የመስማት ለእነዚህ ሚዲያዎች የመጋለጥ ምርጫም ስላልነበረው ያ ሊሆን ችሏል። ሆኖም ቀረም እንደው
No፣ እኔ እንደዛ አይነቱ ማለት አይደለም። እኔ እንደዛ አይነቱ ማለት አይደለም። የአገር ደህንነት ሚስጥር ነው እየተሸጠ ያለው ነው እያልኩ ያለሁት። ይሄ ይቁም ነው። ድል ንገሩን ሲሆን ድል ሲገኝ ይነገራል፣ ካልተገኘ ደግሞ አይነገርም። ደግሞ ሁሉ ድል መንገርም ላያስፈልግ ይችላል። ሽንፈትም ላይነገር ይችላል። ተሸንፈናል ብለን እንናገር ነው የሚፈለገው። ወያኔ እንደዛ አድርጎ ያውቃል። ያ ሁሉ ስንቀጠቅጠው ተሸንፍ ያለው በቃ ብሎ ተናግሮ ያውቃል። እንደዛ ይደረጋል። በጦርነት አግባብ አይደረግም። መሬት አፈገፈኩ አትልም። ስታጠቃም ድንገተኝነት ለማግኘት እያጠቃው ነው አትልም። ላጠቃ ነው አትልም። አሁን አንድ ሰው ዛሬ ወጥቶ በጣም የገረመኝ የመንግስት ሚዲያ ነው፣ ወጥቶ ሰሞኑን ልናጠቃ ነው ብሎ ተናገረ። የት ነው እሱ የሚያጠቃው? ካድሬ ነው እሱ? ምን ይዞ ነው የሚያጠቃው? ከኛ ጋር በ Security Council ይመክራል ይሄ ሰውዬ ነው ወይስ እንትን ነው የሆነ የሚደሰት አካል አለ ብሎ ነው? ምንድን ነው ለማለት ነው። ደህንነት እየተሸጠ ነው። እሱ መቆም አለበት ነው። ድል ወያኔ እንደዚህ ያረኩ ስል ለወያኔ መልስ እየሰጠን የምንሄድ ከሆነ ደረጃችን አይመጥንም።
ወደ ወቅቱ ሁኔታ ልምጣና አሁንም ጦርነቱን በቶሎ ለመጨረስ ያልተቻለው ለምንድን ነው? ለምሳሌ በአሁን ሰዓት በትንሹ እስከ 2 ሚሊዮን የሚጠጋ በወሎ፣ በተለይ ሰሜን ወሎ ያለው ሁኔታ በጣም አስቸጋሪ ነው። ከዛ የሚደርሱ ነገሮች በጣም ስሜት የሚነኩ ናቸው። አሁንም በህወሓት እጅ የሚገኙ የወሎ መሬቶች አሉ። በአማራም በተወሰነ በተለይ በጎንደር አካባቢ። ለምንድን ነው ጦርነቱን መጨረስ ያልፈለገው? መንግስት ምንድን ነው የሚጠብቀው የሚለው ነገር ይነሳልና።
መጨረስ ማለት ነው
ህወሓት የያዛቸው መሬቶች አስለቅቆ ወደ ትግራይ መሸኘት ካለበት መሸኘት አለበት።
እና በራሱ ጊዜ ያርገዋ። አሁን TPLF የትግራይ የአማራ መሬት ይዞ የአፋር መሬት ይዞ እንዲኖር የሚፈልግ እና የሚወስን መንግስት የለም። መከላከያም እንደዛ አይነት እንትን የለውም። እንትን ነው ሄደው ማለት ከሚገባው በላይ ወያኔ ከሚገባው በላይ ነው ያደረገው። ከሚገባው በላይ አድርጓል። ከሚገባው በላይ ዋጋውን ያገኛል ብለን እናስባለን እኛ። ይሄ ግን ለማንም ቀጠሮ አንሰጥም። ለማንም እኛ በእኛ ሳይንስና ጥበብ ነው የምንሰራው እንጂ በቀጠሮ የሚሰራ ነገር አይደለም። ይገባኛል። እንትኑ ማን ነው ይሄ ጁንታው እዛም እዚህም ህዝቡ ላይ እያደረሰ ያለ ጉዳት እዛም ሲያደርሰው የነበረ ይገባኛል። በደም ፍላት አይደለም የምትሰራው። በደም ፍላት ተናደህ ተቆጭተህ ምናምን አይደለም የምትሰራው። ይሄ ጦርነት ነው። ጦርነት በራሱ አግባብ ነው የሚካሄደው፣ የሚመራው፣ የሚሰራው፣ ቀኑ የሚወሰነው ብዬ ነው የማስበው። ቅድም እንዳልኩት border የለውም ደግሞ ግጭት እዚህ ጋር ማለፍ የለበትም ብለህ የምታቆመው አይነት አይደለም። ግጭት ወደ ትግራይም ይሄዳል፣ ወደ አማራም ወደ አፋርም ሊመጣ ይችላል።
የጦር ኃይሎች የጦርነቱ ተዋናይ ኃይሎች ይገፋፋሉ። በዚህም ጊዜ በህዝባችን ላይ ጉዳት ይደርሳል። ጉዳት እየደረሰ በጣም እንደው ዘና ብለን የዚህን ህዝብ ሰቆቃ እያየን እንደምንውል አይነት የሚረዳ ከሆነ ሰው በጣም ተሳስቷል። ወያኔም አሁን የያዘውን ግዛት ይዞ ይቆያል የሚል ማንም እንትን የለውም። ይቅር አሁን የያዘውን ግዛት ይዞ መቆየት ወያኔ አሁንም ቢሆን ለኢትዮጵያ ደህንነት አደጋ በማይሆንበት ደረጃ መመታት አለበት፣ መመታት አለበት። የህልውና አደጋ ይላል። የህልውና አደጋ በሀገሪቷ ላይ የደቀነው ወያኔ ነው እንጂ የኢትዮጵያ መንግስት በትግራይ ህዝብ ላይ የደቀነው የህልውና አደጋ የለም። ይሄው አየን እኮ ስንወጣ የትግራይ ህዝብ ምን እንዳደረገው አየነው እኮ። መብራቱን አጥፍቶ ምንድነው ቴሌኮሙኒኬሽኑን አጥፍቶ እርዳታ ከልክሎ አስገድዶ ህፃናት እያሰለፈ ሲያስፈጅ እኮ አየነው። እዛ የለመደውን ደግሞ አሁን አማራ አካባቢ ዞኖች ላይ እየፈጸመ ነው። ስለዚህ ስለ ጁንታው ስናስብ ከአማራ መሬት የማስወጣት ነገር አይደለም የምናስበው እኛ። እንደዚህ የሚባል ነገር የለም። ምክንያቱም እኛ ያሰመርነው border የለም። እኛ እንትናችን ጁንታው ለአገሪቱ ህልውና አደጋ በማይሆን ደረጃ የውጭ ቅጥረኞች ገዝቶ ለኢትዮጵያ መፍረስ በማይሰራበት ሁኔታ መመታት አለበት ብለን ነው የምናስበው። ተገዶ ከትግራይ ህዝብ ጫንቃ ላይም መውረድ ያለበት ብለን ነው የምናስበው ይቅርና ከአማራ ህዝብ። ስለዚህ ሰው ትንሽ ያዳምጥ ያዳምጥ። አሁን በጉትጎታ በምናምን እንደዚህ አይደለም። በጉትጎታ የሚሆን ነገር የለም። ብትጎተጉትም እንትኑ ካልተበጃጀ፣ ፕላኑ ካልተጨረሰ አይሆንም። እንትን አይደለም። የአማራ አንዳንድ ወረዳዎች፣ አንዳንድ ዞኖች የማስለቀቅ፣ የአፋር አንዳንድ ወረዳዎች፣ አንዳንድ ዞኖች የማስለቀቅ ብቻ ሳይሆን ይሄ አማራ ክልል የገባው ኃይል መመታት አለበት። ሁለተኛ ወደ አማራ ክልል በማያስብ ደረጃ መመታት አለበት። ለሀገሪቱም ስጋት በማይሆን ደረጃ መመታት አለበት። አሁን በጣም የሚገርምህ እንትን ተደራደሩ የሚሉ ሰዎች አሉ። ተደራደሩ ሲባል ለመደራደር ቅድመ ሁኔታ ያስቀምጣል። በቃ super power መንግስት ይመስላል። ከዋሻ ወጥቶ የለመዱት ነው። ይሄ ድሮ የለመዱት ነው እና አንዳንድ ነገር አናገርም። ቅድም እንዳልኩ ማናገረው ለህዝቡ መረጃ ለመከልከል አይደለም። ህዝቡ በጊዜው ነው መስማት ያለበት። አንዳንድ መረጃዎች ህዝቡ እንዲሰማው የሚፈልገው ነገር የሚያዙት ከጥቅም ይልቅ ጉዳት ስለሚኖራቸው ነው። እሱ ታሳቢ ተደርጎ ይያዛል።
እንደው እያጠቃለልን እንምጣ ጀነራል። እንግዲህ በመጨረሻ ሰራዊቱ በጣም በተጠናከረ ሁኔታ እየተደራጀ ነው። በተለያየ የጦር ማሰልጠኛ ካምፖች የኢትዮጵያ ሕዝብ ልጁን ሰጥቶ ከፍተኛ ቁጥር ያለው ሰራዊትም እየተመረቀ ነው ያለው። ራሳችሁን በቴክኖሎጂም በዘመኑም እያደራጃችሁ ነው ያላችሁትና እንደው የሚያስተላልፉት መልእክትም ካለ በአጠቃላይ እንግዲህ በቅርቡ የተመሰረተው መንግስት ነው። ህዝቡ ብዙ ነገር ይጠብቃል። ሀገሪቱ ሰላምና ደህንነቷን ከምንም በላይ በቶሎ ተከብሮ ወደ ልማት ወደ ኢኮኖሚ መግባት ይፈልጋል። ችግር ላይ ያሉ ችግር ላይ ያሉትም የተፈናቀሉትም ወደ ቤታቸውም መመለስ አለባቸውና እንደው በአጠቃላይ የሚያስተላልፉት መልእክት ካለ።
ሰራዊታችንን በከፍተኛ ደረጃ መቀየር ነው የምንፈልገው። በሁሉ ነገር እየሰራንም ነው ያለነው። በከፍተኛ ደረጃ መጠናከር አለበት ሰራዊቱ። ሰራዊቱ የ100 ሚሊዮን ህዝብ አይነት ሰራዊት አይደለም የቆየው፣ አይመጥንም፣ አይመጥንም። ሰራዊቱ ሉዓላዊነት አገር ነው የሚጠበቁ ከተባለ ደግሞ አገር ለመጠበቅ የሚያስችል ዘመኑ ያፈራውን ሁሉ ሊኖረው ይገባል። እሱ ሁሉ ሊኖረው ደግሞ በደንብ መሰልጠን ይኖርበታል። በቁጥሩም ኢትዮጵያን የሚመጥን መሆን ይኖርበታል። በአሰራሩም መቀየር አለበት። ይሄ ቀደም ብለን ከጦርነቱ በፊት የጀመርነው ሪፎርም አለ። ያ ሪፎርም እየቀጠለ ነው ያለው። እየተዋጋን ሪፎርሙን እየሰራን ነው ያለው። እየተዋጋን ሪፎርም እየሰራን፣ አደረጃጀት እየቀየርን፣ የሰው ኃይል እየጨመርን፣ ቴክኖሎጂ እየጨመርን ነው እየሄድን ያለነው። እየተዋጋን እኮ ነው ይሄ ህንጻ፣ አዲሱ ህንጻ አልቆ የተመረቀው። እና ይሄ ነው፣ ይሄ ይቀጥላል፣ ይቀጥላል። ክቡር ጠቅላይ ሚኒስትር እንዳሉት የምንዘጋጀው ለጁንታ አይደለም። የኛ እንትን ከዛ በላይ ነው። የኛ mission ከዛ በላይ ነው። ከዛ በላይ ነው። አሁን እዛም እዚህም እያየነው ያለነው ነገር ለካ የተዳከምን በመሰላቸው ጊዜ እንትን ሊያደርጉን፣ ሊወሩን፣ ሊመቱን እያሰቡ የሚኖሩ አሉ። ወያኔ ማጥቃት ሲጀምር ተቀናጅተው ማጥቃት የጀመሩ መሬት የነጠቁ አሉ፣ መሬት የወሰዱ አሉ። ተቀናጅተው ነው። ሁለተኛ መሬት የወሰዱትንም ወያኔዎችንም አይዟችሁ እያሉ ትርኢት እያሳዩ የሚሰሩ አሉ። እንትን አለ፣ አልነካናቸው፣ ማንንም አልነካናቸው። ጎረቤቶቻችን ናቸው ሱዳኖች። የሱዳን ህዝብ በጣም በጣም የኢትዮጵያ ወዳጅ ህዝብ ነው። ቅጥረኞች ግን አሉ እዛ። ቅጥረኞቹ እንትን አድርገዋል። ከወያኔ ጋር ተቀናጅተው የሌላ ተልእኮ ተቀብለው ሰርተዋል። ኢትዮጵያውያን እንትን አለን። አንዳንድ ጊዜ ወዳጅ ያልከው ሰው እንትን ያደርገኛል ብለህ የመጠርጠር እንትኑ ዝቅተኛ ነው የኛ። ወዳጅ ከሆነ በቃ ፍጹም ወዳጅ አድርጎ ነው የሚወስደው የኢትዮጵያ ሕዝብ። ወዳጅነቱ ያበቃ ቀን ደግሞ ሲጠላ ጉድ ነው። ይሄ በቃ ባህሪያችን ነው። ወዳጅ ከሆነ እግር እናጥባለን፣ አልጋ ላይ እናስተኛለን። በቃ ይሄ ነው እንትናችን። እንጎበኘዋለን፣ እንድረዋለን፣ እንዳራለን። ይሄ ተፈጥሯችን ነው። ይከዱናል ብለን አናስብም። በድንገት የከዱን ቀን ግን የኛ ህዝብ በጣም ብስጩ ነው። በጣም ብስጩ ነው። እንትኑንም ይተዋል። ይሄ በመሃሉ ያለውንም እንትን ይተዋል። አንድ ይሆናል። ይጠላል። እስከ መጨረሻ ይታገላል። ስለዚህ ምንድነው እኛ ደግሞ ዝም ብለን በህዝባችን ባህል ብቻ አንሄድም። እንደ ህዝባችን ባህል ብቻ አንሄድም። ማድረግ ያለብን ለማንኛውም መዘጋጀት፣ ድንገት እንዳይሆንብህ። ወዳጅ መልሶ ሲበላህ ተበሳጭተህ እንዳትሯሯጥ የሚያደርግ ዝግጅት ማድረግ አለብን። እንዲያውም አቅሜን አይቶ ኧረ እነዚህ ሰዎች አይቻሉም ብሎ አርፎ እንዲቀመጥ በሚያደርግ ደረጃ መዘጋጀት አለበት። ምክንያቱም ይሄ ሀገር ትልቅ ነው፣ ሀብትም አለው፣ ሀብትም አለው፣ ይወጣል፣ እየወጣ ነው። ሀብትም አለው። 100 ሚሊዮን ነው። 100 ሚሊዮን ህዝብ መጠበቅ ማለት ቀላል መከላከያ ሰራዊት አይደለም። 100 ሚሊዮን ህዝብ የሚጠብቀው። ስለዚህ በዛ ደረጃ መዘጋጀት አለብን ብለን እየሰራን ነው። በአጭር አመታት ኢትዮጵያን ልኬታ የሚመጥን የመከላከያ ኃይል ይኖረናል። መንግስትም በዘዌ በጣም ትኩረት አድርጎ እየሰራ ነው። እስካሁን የነበረው መከላከያ ሰራዊት ሲዘርፉ እንዳይዘርፉ የሚከላከል ነው። ለዛ የሚበቃ ነው። Air force ኡ ዶግ አመድ ነው ያደረጉት። የሰው ኃይሉ፣ ፓይለቱ፣ ቴክኒሻኑ፣ በተለያየ ሙያ ያለ ሰው አልተፈጠረም። አውሮፕላኖች የዛሬ 40 ዓመት የተገዙ በሃንጋር ላይ የተጣሉ ናቸው። ሁለት እና ሶስት እንትኖች ነው ውርውር የሚሉት። እንዳይገዛ፣ እንዳይጠገን፣ overhaul እንዳይሆን፣ ሰው እንዳይሰለጥን ነው የተደረገው። ለምን የሚል ጥያቄ ስታነሳ ሁለት ነገር ይነሳ። አንዱ እዛ ከሚውል መዝረፉ ነው የሚሻለው። ሁለተኛ ምናልባት መጀመሪያ ላይ ቅድም ያነሳውልህ አለ፣ ማፈግፈግ ከመጣ አየር ኃይሉ ተከትሎ ይመጣል። እንደዛ ነው እና የምድር ኃይሉንም እውነት የሚያሳዝን ነው የነበረው። የጥቅምት 24 የተዋጋ ነው በአጥንታችን ነው። በአጥንታችን፣ በወኔያችን፣ በጉልበታችን፣ በእውቀታችን ነው እንጂ በችሎታችን፣ በብቃታችን፣ በዚህ በትጥቃችን፣ በብዛታችን፣ በልካችን አይደለም። በአጥንታችን፣ በላባችን፣ በደማችን፣ በእልክና ቁጭታችን ነው የተዋጋ ነው። እሱንም ለሁለት ከፍለው ነው። እንደዚህ አይነት ታሪክ እንዳይደገም መሰራት አለበት። እየሰራን ነው። እርግጠኛ ነኝ የኢትዮጵያ ሕዝብ የሚተማመንበት እና ጋሻዬ የሚለው ኃይል እየተገነባ ነው፣ የተገነባ ነው። እንዳው ከተወሰነ ጊዜ በኋላ አየር ኃይልም ጎብኝ፣ አየር ኃይል ተቀይረዋል፣ ተቀይረዋል። ምድር ኃይል በከፍተኛ ደረጃ የተቀየረ ነው። የኢትዮጵያ ልጆች እንደ ድሮ መከላከያን አይጠሉም፣ አይፈሩም። የኛ ነው ብሎ በ10 ሺዎች መቀበል ከምንችለው በላይ የተሰለፉ ነው። አሁን ይገርማል። ከምንድን ነው ከዩኒቨርሲቲ መኮንኖች እንፍጠር ብለን ጥሪ አድርገናል። ድሮ ጥሪ ሲደረግ ወደ ካዴት አካዳሚ የሚገባ ሰው አታገኝም። 100፣ 140 ሰው ነው የምታገኝ። አሁን በቅርቡ ከጁንታው ከፈጠረ አደጋ ጋር ተያይዞ፣ ከኢትዮጵያ የደህንነት ስጋት ጋር ተያይዞ ማስታወቂያ አውጥተን 4000 ዩኒቨርሲቲ የገባ ወይም ዩኒቨርሲቲ ሊገባ የተዘጋጀ ወጣት ወደ ካዴት አካዳሚ ሊገባ የተዘጋጀ ነው። እንትን እናደርገዋለን። ይሄ ልኬታውን፣ ጥራቱን፣ ብቃቱን፣ ትጥቁን እናስተካክላለን። ከመንግስት ጋርም ተነጋግረናል። ስትራቴጂም እንትን አድርገን የ10 ዓመት ስትራቴጂም አለን። ኢትዮጵያ አፍሪካ ውስጥ ሁሉም ዞር ብሎ የሚመለከታት አገር ናት። ልካችን ላይ አልነበርንም። በጣም የወረደ የወረደ የአስተዳደር ስርዓት፣ የስርዓት ግንባታ ስርዓት፣ የፋይናንስ ስርዓት፣ የዘረፋ ስርዓት፣ የዘረኝነት ስርዓት ነው የነበረው እና ይሄ ለመቀየር በመከላከያ በኩልም ከፍተኛ ጥረት እየተደረገ ነው።
በጣም አመሰግናለሁ ጀነራል ብርሃኑ ጁላ፣ የኢትዮጵያ ጦር ኃይሎች ጠቅላይ ኤታማዦር ሹም፣ ከልብ ነው የማመሰግነው።
አመሰግናለሁ መሳይ።
ተመልካቾቻችን፣ ከኢትዮጵያ ጦር ኃይሎች ጠቅላይ ኤታማዦር ሹም ከጀነራል ብርሃኑ ጁላ ጋር ያደረግነውን ቆይታ ይህንን ይመስላል። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። ጤና ይስጥልን።